ከሰሞኑ በማህበራዊ ትስስር ገጾች አንድ መነጋገሪያ የሆነ አጀንዳ ሲዘዋወር ታይቷል። ጉዳዩ ከኤርትራ ስደተኞች ጋር የሚገናኝ ነው። በቲክቶክ ስሙ ሚኪ አብርሃ የተባለ ወጣት በተንቀሳቃሽ ምስል ኢትዮጵያዊ ሆኖ ነገር ግን ኤርትራዊ ነኝ ብሎ እንዴት የእንግሊዝ መኖሪያ ፈቃድ ወይንም ፓስፖርት እንዳወጣ ሲናገር የታየ ሲሆን፣ ከተንቀሳቃሽ ምስሉ በተጨማሪ በቴሌግራም እንግሊዝ ውስጥ ለሚገኙ ኢትዮጵያውያን እንዴት ኤርትራውያን ነን ብለው የእንግሊዝ መንግስት ማታለል እንደሚችሉ መረጃ ሲያጋራ ታይቷል። ጉዳዩ የእንግሊዝ መንግስት ጆሮ ደርሶ እንደ ዴሊ ሜል አይነት ትልልቅ መጽሔቶች በፊት ገጻቸው ጉዳዩን ይዘውት ወጥተዋል። ይህ በመሆኑም ኤርትራዊ ነን ብለው በእንግሊዝ ጉዳያቸውን ያስያዙ ኢትዮጵያውያን ሁሉ ከባድ ጭንቀት ውስጥ ናቸው። ከሰሞኑ የኤርትራ መንግስት ባወጣው መግለጫ ከ40 እስከ 60% በኤርትራውያን ስም ጥገኝነት የሚጠይቁ ኢትዮጵያውያን ናቸው ሲል ወቅሶ ነበረም። በተለይ የትግራይ ተወላጅ የሆኑ ኢትዮጵያውያን። አውሮፓ፣ ካናዳ፣ አሜሪካና እስራኤልን ጨምሮ የምዕራባውያን ሀገራት ለኤርትራውያን ያለ ብዙ ድካም የመኖሪያ ፈቃድ ይሰጣሉ። ይህ ደግሞ ፖለቲካዊ ምክንያት አለው። በርካታ ሀገራት በተለይ ምዕራባውያን ኤርትራውያን ስደተኞችን ይቀበላሉ። የሚቀበሉት በሀገራቸው ነጻነት የላቸውም፣ አስተዳደሩ አይመችም የሚሉና መሰል ምክንያቶችን ከግምት ውስጥ በማስገባት ነው። የፕሬዝደንት ኢሳያስ መንግስት ግን ይህን አይቀበለውም። ሀገሪቱን ካለ ተተኪ ማስቀረት ሴራ ነው ባይ ነው። ኢትዮጵያውያን ጭምር በተለይ ትግርኛ ተናጋሪ ኢትዮጵያውያን ኤርትራውያንን እያሉ ጥገኝነት እስከ መጠየቅ ደርሰዋል። የሰሞኑ አነጋጋሪ አጀንዳ አንድም ይህ ጉዳይ ነበረም። ሁሉም ኤርትራውያን በሚባል መልኩ ከኤርትራ የሚወጡት በድብቅ ነው። ከዚያም ወደ ጎረቤት ሀገራት በመግባት በኤምባሲዎች በኩል እንዲሁም ቀድሞ በሄደ ቤተሰብ ተጠቅመው በህጋዊ መንገድ ተከትለው ይወጣሉ። ያ የማይሳካ ከሆነ ከምስራቅ አፍሪካ ወንድሞቻቸው ጋር በግመል በባህር ተጉዘው በህገወጥ መንገድ ይፈልሳሉ። አውሮፓ ከገቡ በኋላ ለኤርትራውያን ቅድሚያ የመኖሪያ ፈቃድ ይሰጣቸዋል። በዚህ ምክንያት በተለያዩ የአውሮፓ ሀገራት በርካታ የኤርትራ ዲያስፖራዎች ይገኛሉ። ይህ መሆኑ ኤርትራ ከውጭ የሚላክ ገንዘብ ከፍተኛ ገቢ እንድታገኝ እያደረጋት ቢሆንም ነገር ግን ሀገሪቱን በሌላ በኩል አደጋ ውስጥ ከቷታል። ይህም ኤርትራን መንግስት ክፉኛ ያሳሰበው ሲሆን በግልጽ መግለጫ እስከ ማውጣትም የደረሰበት ነው። ይህ የምዕራባውያን ስደተኞችን የማበረታታት አካሄድ ኤርትራን ካለ ወጣት ካለ ተተኪ ህዝብ እያስቀራት ነው ተብሏል። ጉዳዩ አሁንም በከፍተኛ ሁናቴ ተባብሶ መቀጠሉን የኤርትራ መንግስት አስታውቋል። ከኢትዮጵያ ጋር ሰላም በተፈጠረ ሰሞን ኤርትራ ፈጥና ድንበር እንድትዘጋ ካደረጋት ጉዳይ መካከል አንደኛው የዜጎች በገፍ መውጣት ነበረም። በወቅቱ በየቀኑ በሺዎች የሚቆጠሩ ኤርትራውያን ወደ ኢትዮጵያ ይገቡ ነበረም። ኢትዮጵያ ውስጥ በመቆየትና ከኢትዮጵያም ወደ ተለያዩ የአፍሪካ ሀገራት በማምራት የጥገኝነት ጥያቄ ያቀርባሉ። ኤርትራ ዜጎቿ ስደት እንዳይወጡ ጥበቃ የምታደርግ ቢሆንም ሙሉ ለሙሉ ግን ማስቀረት አልቻለችም። የሰው ልጅ ምንም ያህል አጥር ቢተከል ሙሉ ለሙሉ መቆጣጠር አይቻልም። ካልተመቸው አልተመቸውም ነው። ኤርትራ ውስጥ ወጣቶች የሚሰደዱት በብዙ ምክንያት ቢሆንም በዋነኝነት ግን በሁለት ምክንያት ነው። አንደኛው የሀገሪቱን ግዳጅ ውትድርና ለማምለጥ ሲሆን፣ ሁለተኛው ደግሞ የተሻለ ኑሮ ለመኖር ነው። የኤርትራ መንግስት ግን ይህን አይቀበለውም። ዜጎች የሚሰደዱት በአውሮፓውያን ተደልለውና ማለው ነው ይላል። ከሰሞኑ የኤርትራ መንግስት የኤርትራን ሕዝብ ቁጥር በከፍተኛ መጠን እንዲቀንስ የማድረግ ከፍተኛ የተቀነባበረ ሴራ አለ ብሏል። የአገሪቱ የማስታወቂያ ሚኒስትር የማነ ገብረ መስቀል ከሰሞኑ በኤክስ ገጻቸው ባሰፈሩት መልእክታቸው ምዕራባውያን ሀገራት በስደተኝነት ስም ኤርትራውያንን ከሀገር በማስኮብለል ኤርትራን ባዶ እያደረጓት ነው ብለዋል። በዚህም የኤርትራን ወጣት ሀገሩን ጥሎ እንዲፈልስ ለማድረግ eligibility guidelines የሚል መመሪያ ተዘጋጅቶ በስፋት እየተሰራበት ነው ብለዋል። ጉዳዩ ለኤርትራ የህልውና አደጋ እየሆነባት መጥቷል። ሀገር ካለ ሰው ሀገር አይሆንምና ወጣቶች በብዛት ሲሰደዱ አምራች ኃይል ይመናመናል። ይህ የሀገርን ኢኮኖሚ አብዝቶ ይጎዳል። ጧሪ ይጠፋል፣ ሰራዊት ይዳከማል፣ የመንግስት አቅምም አደጋ ውስጥ ይወድቃል። ኤርትራ በምዕራባውያን ማዕቀብ ምክንያት ኢኮኖሚዋ ያደገ አይደለም። ኤርትራ ነጻነቷን አስበልጣ ግን ደግሞ በሌላኛው ጉዳይ ከፍተኛ ዋጋ የከፈለችና እየከፈለች ያለች ሀገር ናት። ኤርትራ ከኢትዮጵያ ለመለየት ለ30 ዓመታት ያካሄደችው ጦርነት በአፍሪካ እጅግ ረጅምና መራራ ከሚባሉ ጦርነቶች መካከል የሚጠቀስ ነው። ኤርትራ በኢትዮጵያ አቆጣጠር በ1983 ሀገር ከሆነች በኋላ ከ20 ዓመታት በኋላ ከኢትዮጵያ ጋር ያዝ ለቀቅ በሚያደርግ ጦርነት ውስጥ ቆይታለች። ከየመን፣ ከሱዳንና ከጅቡቲ ጋር በተመሳሳይ በተለያዩ ጊዜያቶች ተዋግታለች። ባለፈው የኢትዮጵያ ጦርነትም እንዲሁ ተሳትፎ ነበራት። በኢሳያስ አፈወርቂ አስተዳደር የትኛውም የሀገሬው ዜጋ በውትድርና ማገልገል አለበት። ብዙ ወጣቶች እንዲሰደዱ ምክንያት ሆኗል የሚባለው ይህ የውትድርና ግዳጅ ነው። እያንዳንዱ ኤርትራዊ ገደብ የተቀመጠለትን የትምህርት ጊዜ ሲያጠናቅቅ ግዴታ ሳዋ ወታደራዊ ማሰልጠኛ ገብቶ የሀገሩን ግዳጅ ይፈጽማል። እስከ 250 ሺህ የሚገመት ወታደር እንዳላት ኤርትራ ይታመናል። ይህም ካላት የህዝብ ቁጥር አንጻር እጅግ ብዙ ነው። ኤርትራ ውስጥ ለዜጎች ስደት ምክንያት ነው ተብለው ከሚጠቀሱት ጉዳዮች መካከል የኢኮኖሚና የፖለቲካ ነጻነት አለመኖሩ በዋነኝነት የሚቀመጡ ናቸው።
ኤርትራ ውስጥ በተለይ በፖለቲካ ቀልድ የለም። ምንም አይነት ተቃዋሚ ፖለቲካ ማደራጀት አይቻልም። መንግስትን መቃወም፣ ምርጫ ማካሄድ አይቻልም። ፖለቲካና ኮረንቲ በሩቁ ነው የሚለው መርህ በኤርትራ የሚሰራ ነው። ኤርትራን በቀጥታ የሚያስተዳድሩት ፕሬዚደንት ኢሳያስ አፈወርቂ ናቸው። ጦሩን የሚያዙትም ሆነ ምንም ነገር ሲፈጠር በብቸኝነት ትዕዛዝ የሚሰጡት እርሳቸው ናቸው። ኢሳያስ ለፖለቲካ ለተቃዋሚዎቻቸው ምህረት የላቸውም። ኢሳያስን የሚቃወሙ ኤርትራውያን ወይ ከሀገር ይሰደዳሉ አሊያም ይታሰራሉ። በሀገሪቱ በርካታ የፖለቲካ እስረኞች አሉ። ኢሳያስ አፈወርቂ ቂም የያዙበትን ኤርትራዊ ፖለቲከኛ ከሀገሩ ቢሰደድ እንኳን አያመልጣቸውም። አንዳንድ አሜሪካ ያሉ ኤርትራውያን ፖለቲከኞች ጭምር በደህንነታቸው አማካይነት ያገኟቸዋል። በውጭ የሚገኙ የኤርትራ ኤምባሲዎች ዜጎችን እንደሚሰልሉ የሚያሳዩ መረጃዎችም ተደጋግሞ ሲወጡ ቆይተዋል። ኢሳያስ ሀገር ሻጭ የሚሏቸውን ፖለቲከኞች በኮንቴነር ውስጥ ያስራሉ ተብሎም ይታመናሉ። ይህ ኮንቴነር ከ60 እስከ 70 ዲግሪ ድረስ ሙቀት ያለው ነው። ኤርትራ ውስጥ ኮንቴነር እንደ እስር ቤት ያገለግላል። መቃወም በኤርትራ ፍጹም የተከለከለ ነው። ስለዚህ የኤርትራ ፖለቲካዊ ኃይል በአንድ ፓርቲ የተያዘ ነው ማለት ይቻላል። ይህን ተከትሎ በርካታ የሀገሬው ተቃዋሚዎች የሚገኙት በውጪ ነው። በኤርትራ ውስጥ ምንም አይነት ተቃዋሚ የለም። የኢኮኖሚ ነጻነት አለመኖርም አንደኛው ምክንያት ነው። የኤርትራን ኢኮኖሚ የሚቆጣጠረው መንግስት ነው። ነጻ ገበያ አይታሰብም። ኢኮኖሚው የሚመራው በነጻ ገበያ ስርዓት ወይንም በ market economy ሳይሆን በ command ወይንም በእዝ የኢኮኖሚ አይነት ነው። PFDJ የተባለው መንግስታዊ ተቋም ኢኮኖሚውን ሙሉ ለሙሉ ይቆጣጠራል። ካለ መንግስት ፈቃድ ገበያው ጨምሯል ብሎ የአንድ ሳሙና ዋጋ ሳንቲም ላይ መጨመር አይቻልም። ካለ መንግስት ፍቃድ ገበያው ጨምሯል ብሎ የአንድ ሳሙና ዋጋ ላይ ሳንቲም መጨመር የተከለከለ ነው። Private ቢዝነሶች፣ የግል ቢዝነሶች ከፍተኛ ቁጥጥር ይደረግባቸዋል። ማህበራዊ አገልግሎት የሚሰጡት የቴሌኮም፣ ትምህርት፣ ሚዲያ፣ ኮንስትራክሽን፣ ባንክና መሰል ነገሮች በሙሉ በመንግስት የተያዙ ናቸው። ለምሳሌ በኢትዮጵያ የግል ባንኮች አሉ፣ የግል ቴሌኮምና ብዙሃን መገናኛዎች አሉ፣ የግል የኮንስትራክሽን ተቋራጮችም አሉ። ሌሎችም በርካታ አገልግሎቶች በግሉ ዘርፍ የሚንቀሳቀሱ ናቸው። በኤርትራ ግን ይህ አይታሰብም። አገልግሎት አቅራቢው መንግስት ብቻ ነው። ይህም የኤርትራ መንግስት ኢኮኖሚውን እንዲቆጣጠር አድርጎታል። በኤርትራ በወር ከ5000 ናቅፋ በላይ በአንድ ጊዜ ገንዘብ ማውጣት ክልክል ነው። ይህ የኤርትራ ኢኮኖሚ እንዳያድግ ያደረገ ነው በሚል በተደጋጋሚ ትችት የሚሰማበት ነው። አሁን 1 ዶላር በ15 የኤርትራ ናቅፋ ወይንም ገንዘብ ይመነዘራል። አንድ የኤርትራ ናቅፋ በኢትዮጵያ 8 ብር ይመነዘራል። ይህም ከአፍሪቃ ጠንካራ መገበያ ገንዘብ ካላቸው ሀገራት መካከል ኤርትራን አንደኛው አድርጓታል። የኤርትራ ወጣቶች እንዲሰደዱ ካደረጉት ምክንያቶች መካከል ሌላኛው isolation ወይንም መገለል ነው። በርካታ ኤርትራውያን በስደት ከኤርትራ ይወጣሉ። ይህም እጅግ ከፍተኛ የሆነ ገንዘብ ወደ ሀገራቸው እንዲልኩ እድል ፈጥሮላቸዋል። ነገር ግን አምራቹ የሰው ኃይል በሰው ሀገር ሄዶ ሕይወቱን ለመለወጥ ደፋ ቀና ማለቱ፣ ፈረንካ ለወዳጅ ዘመድ ብቻ እየላከ ባለበት መቅረቱ ለኢሳያስ አፈወርቂ አስጊ ሆኗል። ኤርትራ ከ20 እስከ 40% የሚሆነውን የሀገር ውስጥ ገቢዋን የምትሸፍነው በውጭ ካሉ ኤርትራውያን ከሚላክ ዶላር ነው። እያንዳንዱ በውጭ የሚኖር ኤርትራዊ ከሚያገኘው ገቢ በአማካይ በየወሩ ከ2% በላይ የሚሆነውን ወደ ሀገሩ በሐዋላ ይልካል። ኤርትራ ከፍተኛ የሆነ ፍልሰተኛ ከሚያስመዘግቡ ሀገራት መካከል አንደኛዋ ናት። ዎል ስትሪት ጆርናል የተሰኘው የአሜሪካ ጋዜጣ በፍጥነት በመራቆት ላይ ያለች ሀገር ብሏታል። የተባበሩት መንግስታት ድርጅት እንደሚለው ደግሞ ልክ እንደ ኢትዮጵያ ሁሉ በየወሩ በ10 ሺዎች የሚቆጠሩ ኤርትራውያን ከሀገራቸው ይሰደዳሉ። በባህር፣ በበረሃ፣ በጫካ የሚቀረውን የቆጠረው የለም። የኤርትራ አጠቃላይ የህዝብ ቁጥር 3.8 ሚሊዮን ገደማ ነው። በእርግጥ የኤርትራ ህዝብ ቁጥር ስንት እንደሆነ በትክክል የሚያሳይ መረጃ የለም። አንዳንዶች 3.8፣ አንዳንዶች ደግሞ 3.5፣ ሌሎች ደግሞ እስከ 5 ሚሊዮን ያደርሱታል። ኤርትራ ከፍተኛ የሆነ ስደተኛ የሚወጣባት ሀገር በመሆኗ ወደፊት የህዝብ ቁጥር እጥረት ሊያጋጥማት ይችላል በሚል በተባበሩት መንግስታት ድርጅት የስደተኞች ጉዳይ የመረጃ ቋት ላይ ሰፍራለች። ኤርትራውያን በብዛት በኢትዮጵያ፣ በሱዳንና በግብጽ በኩል ወደ መላው ዓለም ይሻገራሉ። አብዛኛውን ጊዜ በቀይ ባህር ከሚሰምጡ የስደተኛ መርከቦች ውስጥ ገሚስ የሚያህሉት ኢትዮጵያውያንና ኤርትራውያን ናቸው። ይህ የሚፈጠረው ኤርትራ ከዓለም ለየት ያለ መንግስታዊ አስተዳደር በመከተሏ ነው። በርካታ ኤርትራውያን ከሀገር የሚወጡት የተሻለ ህይወት ፍለጋ ነው። የፖለቲካ ጥገኝነትንም በመፈለግ። ሀገሪቱ በምዕራባውያን በርካታ ማዕቀብ የተጣለባት ሲሆን ዲፕሎማሲያዊ ግንኙነቷም ከሩሲያና ከቻይና ጋር ብቻ የተወሰነ ነው። ከምዕራባውያኑ ጋር ብዙ ነገር አትስማማም። በዚህም የተጣለባት ማዕቀብ ኢኮኖሚዋ እንዳያድግ አድርጎታል። የኤርትራ ከተሞች በብዛት ለውጥ አያውቁም ይባላል። በውጭ ያሉ ኤርትራውያን በኤርትራ ለውጥ ያስፈልጋል አያስፈልግም በሚል ሁልጊዜ ሲነታረኩ፣ ሲከፈሉ ይታያሉ። የኢሳያስን አስተዳደር የሚደግፉ እንዳሉ ሁሉ የሚቃወሙም አሉ። በተለይ አዲሱ ትውልድ ለሀገሬ ለውጥ ያስፈልጋል ባይ ነው። ኤርትራ ከተመሰረተች ጀምሮ ፕሬዝደንት የሆኑት ኢሳያስ አፈወርቂ ሲሆኑ ወደፊት በልጃቸው ይተካሉ ተብሎ ይታመናል። አበቃን። መልካም ጊዜ ተመኘን።